ኢትዮጵያ በአፋር ግንባር ከሽብር ቡድኑ ጋር ጦርነት በገጠመች ጊዜ የአፋር ክልል ከመከላከያ ሰራዊት ጋር ሆኖ ጥቃቱን ከመቀልበስ ባለፈ ነገን አሻግሮ የሚያይበት ስራ ላይ ነበር። ርዕሰ መስተዳደሩ አወል አርባ እንደሚሉት ያኔ ዘመቻ ለህብረ ብሔራዊ አንድነት ከመጀመሩ በፊት ባለው የጦርነት መልክ ክልሉ ጦርነቱ በሚከናወንበት የቅርብ ርቀት ቦታ ላይ የበጋ ስንዴ ፕሮጀክትን ጀምሯል።
እኛ ስንዴን የጀመርንባት ሰዓት እንደ አጀንዳው ከባድ ሰዓት ነው። ያው የመጨረሻ ትንቅንቅ ላይ ባለንበት ሰዓት ላይ ነው የጀመርነው። ለአንዳንዱ ራሱ ጠላት በራሱ ተስፋ አድርጎ ሚሌን ተቆጣጥር ያለው ብሎ declare ሁሉ ባረግበት ሰዓት ነው። ሚሌ ተቆጣጥር ያለው ባለበት ሰዓት ላይ እኛ ደግሞ ልማት እንደ አንድ ግንባር ወስደን ወደ ስንዴ ፕሮጀክት በሰፊ በተለይ በዞን 1 አካባቢ ላይ፣ ዞን 3 አካባቢ ላይ አመራሩን የስራ ክፍፍል አድርገን የገባንበት ሰዓት ስለነበር፣ ያው ዱብቲ ሆስፒታል ደግሞ አንዳንድ ዲያስፖሮቹም ሚኒስትሮቹም ሌሎች ሁሉም አካላት ለክልሉ ድጋፍ ለማድረግ በሚመጡበት ሰዓት 2 ኪሎ ሜትር ባለሞላ ቦታ ውስጥ ደግሞ እዛ በረሃ ላይ ደግሞ እንደዛ አይነት ስንዴ ሲታይ ደግሞ ሌሎቹ ግርምት ተፈጥሮባቸዋል ማለት ነው። እና በስንዴ አካባቢ ላይ ብዙ ወረዳዎች ላይ የጀመርንበት ሁኔታ ነው ያለው።
በእርግጥም ኢትዮጵያ በተከፈተባት ጦርነት አሸናፊ ሆና እንድትወጣም ሆነ የህልውና ዘመቻዋ እንዲሳካ ጎን ለጎን የልማት ስራዎችን ማከናወን የግድ ይላት ነበር። ለዚያም ይላሉ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ፣ የመስኖ ስራዎች ተጠናክረው እንዲቀጥሉና ግብርናው ትኩረት እንዲሰጠው ከፍ ያለ ስራ ተሰርቷል።
በዚህ ዓመት በአማራ ክልል በተለየ መንገድ ትኩረት አድርገን የሰራ ነው የቆላ ስንዴን በስፋት እንዲዘራ ማድረግ ነው። ሌሎች ነባር የመስኖ ስራዎች እንዳሉ ቀጥለዋል። ከዚህ አንጻር ብዙ ቅስቀሳዎችን አድርገናል። የግብርና ባለሙያዎች ከአርሶ አደሮች ጋር መግባባትን በመፍጠር፣ የግብርና ባለሙያዎች ከባለሀብቶች ጋር መግባባትን በመፍጠር በመስኖ ስራ የቆላ ስንዴን እንዲያስፋፉ ተደርጓል። በመስኖ የሚለማ አንዳች መሬት ጦም ማደር የለበትም የሚል ዘመቻ ከፍተን ንቅናቄ አድርገናል። ከዚህ አንጻር ወደ 34 ሺህ ሄክታር የሚሆን የቆላ ስንዴ ተዘርቷል።
የአማራ ክልል 80% አርሶ አደር የሆነበት፣ የአፋር ክልልም አብዛኛው አርብቶ አደርና ከፊል አርብቶ አደር የሆነ ማህበረሰብን የያዘ ነው። እናም ለዜጎች የተሻለ ነገ ከጦርነቱ ድል ባለፈ ልማቱን ማሰብ የግድ ነው የሚለው። ያም ቢሆን የሽብር ቡድኑ ህወሓት ግን ውልደቱ በጦርነት እድገቱን በግጭት ነውና ኢትዮጵያውያንን ከእንዲህ ያለ ውጥናቸው ደጋግሞ ሊመልሳቸው ጥረት ላይ ነው። አዳዲስ ትንኮሳዎቹም አሁን በአፋር ክልል ቀጥሏል።
የጋራ ጥረት ውጤት ነው ሰላም ማለት እና ተመልሶ ሚሌ ያልሳካላት ስል እንደገና ደግሞ በአብዓላ ሰርዶ መስመር ላይ ኃይለኛ ጥቃት ፈጥሮ አብዓላ ላይ፣ ኮነባ ላይ፣ ትናንት ኮነባ ላይ እንደ አዲስ ኮነባ ወረዳ ላይ፣ በራሕሌ ወረዳ ላይ፣ ማጋሌ ወረዳ፣ የረብቲ ወረዳዎች ላይ፣ ሰሜን ዞን ላይ ወረዳዎች አጠቃላይ ጥቃት ይፈጸምበት ሁኔታ ነው። የአፋር ልዩ ኃይል፣ ሚሊሻ፣ ህዝቡ እየመከተው ነው። ከፍተኛ መከላከል እያደረገ ያለበት ሁኔታ ነው ያለው። ከሀገር መከላከል ሚኒስቴር ጋር በቅንጅት እየሰራ ነው ያለው። ይዞት የገባውን ከባድ መሳሪያዎችም ከገባበት ሰዓት ጀምሮ እስካሁን ሰዓት ባለው ሁኔታ ብዙ መሳሪያዎች፣ ብዙ የሰው ኃይል አጥቷል።
ጦርነቱ ገና አላለቀም። በእኛ በኩል ወያኔ የኢትዮጵያ አንድነት ጸር ነው። ወያኔ ጎረቤት በመሆናችን ከአጋም የተጠጋ ቁልቋል እንደሚባለው አፋርና አማራ አሁንም በበዛ መልኩ እየተገደለና እየተፈናቀለ ነው የሚገኝ። ስለዚህ ይሄ ድርጅት የኢትዮጵያ አንድነት ጸር ስለሆነ፣ የአፋርም የአማራም ሕዝብ ህልውና ጸር ስለሆነ መደምሰስ አለበት ብለን እናስባለን።
እንዲህ ያለውን ውጥን ማሳካት ይቻል ዘንድ ግን ኢትዮጵያውያን የሰከነ ፖለቲካ ባለቤት መሆን አለባቸውም ይላሉ ርዕሰ መስተዳደሩም።
በጣም በስሜት ተነሳስተን የምንናገራቸው፣ የምንጽፋቸው፣ የምናሰራጫቸው እና የምንቀሰቅሳቸው ነገሮች ሁሉ በአግባቡ እንደገና መጤን መጠን አለባቸው። ያ ማለት ምንድነው? መስከን ያስፈልገናል ማለት ነው። መረጋጋት ያስፈልገናል ማለት ነው። ተረጋግተን ሰክነን የሀገራችን ቀጣይ አንድነት አጽንተን፣ የክልላችን አንድነት አጽንተን እንዴት ህዝባችን ህይወት እናሻሽላለን፣ ሰላም ደህንነቱ እንዴት ተጠናክሮ ይቀጥላል፣ ያለበት የኑሮ ውድነት ችግሮች፣ ስራ አጥነት ችግሮች እንዴት መፍታት እንችላለን ብለን ማሰብ አለብን።